ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ከዛን እነኛ አይሁዳውያን يحرفون الكلم ንግግርን ይለውጣሉ። من بعد مواضعه አላህ ካስቀመጠበት ስፍራ ይለውጡታል። አለዋወጣቸው ፍላጎታቸውን እንዲያሟላ አድርገው የእነሱን ጥቅም እንዲያስከብር አድርገው። ለምሳሌ የነብዩን ሰለላሁ ዐለይሂ ወሰለም ሲፋ በተውራት ላይ መጀመሪያ ላይ የነበረው አይነ ኩላማ፣ ረጅምም አጭርም ያልሆነ፣ ቁመቱ ማዕከለኛ፣ ጸጉሩ ደግሞ ሉጫ ለስላሳ የሚለውን ምን አሉ? ቁመቱን ዘንካታ ቀውላላ አደረጉት። አይኑን ሸውራራ አደረጉት። ጸጉሩን ደግሞ ቀጢጥ ይባላል፣ kinky ጸጉር፣ የኒግሮ ጸጉር ማለት ነው። እንዲህ ያለ ነብይ አላህ ልኮ አያውቅም። እንደዚህ ነው አሉና أين محمد من هذا ይላሉ። ከዛ በኋላ ሙሐመድ እንዲህ ያለው ባህሪ የት አለው እሱ? ስለዚህ እኛ ዘንድ የተጠቀሰው ነብይ እንዲህ እንዲህ ያለ ሲፋ ነው። መጀመሪያ ይለውጡትና ከዛ ደሊል አድርገው ያቀርቡታል። ከዛን يقولون ብለው ይላሉ إن أوتيتم هذا ከለወጡት በኋላ إن أوتيتم هذا የዚህ አይነትን ነገር ከተሰጣችሁ ማለት የዚህ አይነት የኛን አይነት መጽሐፍ ከተሰጣችሁ ይዘው ከመጡ فخذوه ውሰዱ ተቀበሉት፣ وإن لم تؤتوه የዚህ አይነት መጽሐፍን ይሄን የሚደግፍ ከዚህ ጋር የማይጣላን ደግሞ ሰዎች ይዘው ያልመጧችሁ እንደሆነ فاحذروا ተጠንቀቁ እንዳትቀበሉ ይሏቸዋል። ومن يرد الله فتنته አላህ ሊፈትነው የፈለገውን ሰው فلن تملك له من الله شيئا አንተ ከአላህ አንዳችን ነገር ልታደርግለት አትችልም። فلما زاغوا أزاغ الله قلوبهم ስለሚል أولئك እነኚህ ሰዎች ሙናፊቆቹም እነኛ በክህደት የሚሽቀዳደሙ አይሁዶችም الذين لم يرد الله أن يطهر قلوبهم በጥመታቸው አውቀው በመካዳቸው ምክንያት አላህ ልቦቻቸውን ሊያጸዳ ያልፈለጋቸው ሰዎች ናቸው። لهم في الدنيا خزي ለእነኚህ ሰዎች በዚህ በቅርቢቷ ዓለም ውርደት አለላቸው። ولهم في الآخرة عذاب عظيم ለነሱም በወዲያኛው ዓለም ታላቅ የሆነ ቅጣት አለላቸው ይላል። سماعون للكذب ውሸትን እጅግ ሰሚዎች ናቸው። أكالون للسحت سحت ማለት ሐራም ማለት ነው። ሐራምን ይበላሉ። من الربا والرشوة ከወለድ ካራጣ ከጉቦ እንደዚሁም ደግሞ ሰዎችን አታለው وأكل أموال الناس بالباطل أكالون للسحت አለ። السحت هو الحرام فإن جاءوك እነኛ አይሁዳውያን ወደ አንተ የመጡ እንደሆነ فاحكم بينهم በመካከላቸው ፍረድ አንተ ላይ በተወረደው መጽሐፍ፣ أو أعرض عنهم ወይ ደግሞ እኛ የምንፋረድበታለን ስለሚሉ ከነሱ ራቅ። አንተ مخير بين الأمرين ማለት ነው። وإن تعرض عنهم ከነሱ ብትርቅ فلن يضروك شيئا አንዳችንም ነገር አይጎዱህም። وإن حكمت የፈረድክ እንደሆነ በመሃላቸው فاحكم بينهم بالقسط በመሃላቸው በፍትህ ፍረድ። ጠላት እንኳን ሊፋረድ ከመጣ በፍትህ ፍረድ ይላል አላህ። إن الله يحب المقسطين አላህ ፍትሃዊ የሆኑ ሰዎችን ይወዳል። وكيف يحكمونك እነኚህ ሰዎች እንዴት አንተን ፈራጅ ያደርጉሃል አለ። حكمه ማለት ፈራጅ ያደረገው جعله حكما ማለት ነው። وكيف يحكمونك እንዴት አንተን ፈራጅ ያደርጉሃል? وعندهم التوراة እነሱ ዘንድ አላህ ያወረደው ተውራት እያለ ሳያምኑ አላመኑ በአንተ ሳያምኑ አንተን ደግሞ ፈራጅ ያደርጉሃል እነሱ ዘንድ ተውራት እያለ فيها حكم الله በውስጡ የአላህ ፍርድ አለ። ለምሳሌ አንድ አይሁድ ወንድና ሴት ዝሙት ሰሩ። ሁለቱም በትዳር ጥብቆች የነበሩ ናቸው። ዝሙት ሰሩ። ከዛ በኋላ ስም ለማጥፋት የነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ጨካኝ ለማስባል በእኛ የለም አሉ። በእኛ የለም አሉ።
ምን ያደርጋሉ እነሱ እንደራሳቸው ሀብታሞቻቸው ዝሙት ሲሰሩ ጥላሸት ፊታቸውን ይቀቡና ማንነቱ እንኳን እንዳይለይ አህያ ላይ አድርገው ገበያ ውስጥ ያዞሩታል። ድሆቻቸው ደግሞ ያን ወንጀል ሲፈጽሙ ይፈጽሙባቸዋል። ያ ስለሚከፍል ነው። እንዲህ ነው የሚያደርጉት። ከዛም ወዐንደሁም ተውራቱ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ሲመጡ አሁን ሸራቸውን እንትን አሉና የኛ እምነት የራህመት እምነት ነው፣ ግድያ የለበትም አለና አንጡ ተውራትን አሉ ነቢ ሰለላሁ ዐለይሂ ወሰለም። መጣ አንብበው አያት አልሐድን አንብበው ሲል ይወገሩ የሚለውን በጣቱ ሸፈነና ያነበው ጀመረ። አብዱላህ ኢብኑ ሰላም አመጡና እስቲ ጣትህን ብድግ አድርገው አሉትና እቺ ትነበብ አሉ። ረጅም አለ ተውራት ላይ ማለት ነው። በድንጋይ መውገር አለ። ወከይፈ ዩሐኪሙነከ ወዐንደሁም ተውራቱ ፊሃ ሑክሙላህ በውስጡ የአላህ ፍርድ እያለ ثم يتولون من بعد ذلك ከዚህም በኋላ እነሱ ወደ ኋላ ያፈገፍጋሉ። ወማ ኡላኢከ ቢልሙእሚኒን እነኚህ አማኞች አይደሉም ማለት። ኢና እኛ ይላል አላህ ራሱን ሲያከብር አንዘልነ ተውራተ ተውራትን አወረድን በሙሳ ለሙሳ ህዝቦች ከዛ በኋላ እስከ ዒሳ ኢብኑ መርየም ዒሳ ኢብኑ መርየም ምንም ጭምር ማለት ነው። ከዛ በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም ወለው ጃአ ሙሳ ለማ ወሲዐሁ ኢላ ሸሪዓቲ ያሉት። ሙሳ እንኳ በአካል ቢመጣ የኔን ሸሪዓ መከተል እንጂ ሌላ አይሆንለትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እስከ ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ድረስ ሐታ ዒሳ ኢብኑ መርየም ያስተዳድሩ የነበሩት በተውራት ነው። ኢና አንዘልና ተውራተ እኛ ተውራትን አወረድን፣ ፊሃ ሁደን በውስጧ መመሪያ አለ፣ ወኑር ብርሃን አለ፣ የሕኩሙ ቢሃ ነቢዩና እነኛ ነብያት ይፈርዱበት ነበረ። አለዚነ አስለሙ እነኛ እጃቸውን ለአላህ የሰጡ፣ ሊለዚነ ሃዱ ለነኛ እኛ አይሁዳውያን ነን ላሉት ለሙሳ ተከታዮች፣ ወረባንዩን እነኛ በእውቀታቸው የሚሰሩት ረባንዩን ማለት በእውቀታቸው የሚሰሩ አዋቂዎች ወይንም አለዚነ ዩረቡነ ናስ ሰዎችን ተንከባክበው በአላህ ህግ የሚያሳድጉ፣ ወልአሕባሩ ሊቃውንቱ ማለት ነው። አንዱ ሐብር ይባላል። ቢመስተሕፊዙ ሚን ኪታቢላህ የአላህን መጽሐፍ ጠብቁ በመባላቸው ይላል። ሐፊዘ ጠበቀ ነው። ኢስተሕፈዘ እንዲጠብቅ አደረገ ነው። ገፈረ ማረ ነው። ኢስተግፈረስ ምህረት ጠየቀ። ሰቃ አጠጣ ነው። ኢስተስቃ መጠጥን ጠየቀ። አያችሁ፣ ረሒመ አዘነ ነው። ኢስተርሐመ እዝነትን ጠየቀ ማለት ነው። ሐፊዘ ጠበቀ ነው። ኢስተሕፈዘ እንዲጠብቅ ተጠየቀ ማለት ነው። ቢመስተሕፊዙ ሚን ኪታቢላህ የአላህን መጽሐፍ ጠብቁ በመባላቸው በዛ ይፈርዱ ነበረ። እና ወካኑ ዐለይሂ ሹሃዳ ቢአነሁ ሐቅ ከአላህ ዘንድ ለመወረዱና እውነት ለመሆኑም እነኚህ አሕባሮች ሊቃውንቱ በእውቀታቸው የሚሰሩ ረባንዩን ምስክሮች ነበሩ። ፈላ ተኽሸው ናሰ ሰዎች ሆይ ሰዎችን አትፍሩ፣ ወኽሸውኒ እኔን ፍሩኝ ጌታችሁን፣ ወላ ተሽተሩ ቢአያቲ በአንቀጾቼም አትሸምቱ፣ ሰመነን ቀሊለን ትንሽን ጥቅም ከስልጣን ከቁስ አትለውጡ። ወመን ለም የሕኩም ቢማ አንዘለላህ አላህ ፍረዱ ብሎ ባወረደው ያልፈረደ ፈኡላኢከ ሁሙል ካፊሩን እነኛ ከሃዲያን ናቸው ይላል።